የካ ክፍለ ከተማ አስተዳደር የኢሬቻ በዓል ፌስቲቫልን በታላቅ ድምቀት ተከብሯል። አስተዳደሩ የ2017 የኢሬቻ በዓል ፌስቲቫልን የከተማ እንዲሁም የክፍለ ከተማና የወረዳ የስራ ኃላፊዎች በተገኙበት እንዲሁም አባገዳዎች፣ ሀደ ሲንቄዎች፣ የክፍለ ከተማው ነዋሪዎች በተገኙበት በታላቅ ድምቀት አክብሯል። ኢሬቻ የእርቅና የወንድማማችነት ተምሳሌት በመሆኑ በዓሉ ሲከበር ወንድማማችነትና አንድነትን ባጠናከረ መልኩ እንዲከበር በመድረኩ ተገልጿል። በመርሃ ግብሩ ላይ መልእክት ያስተላለፉት የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ብርሃኑ ረታ እንደገለጹት ኢሬቻ ከገዳ ስርዓት አንዱ በመሆኑ የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት፣ እርቅ፣ ፍቅር፣ ሰላም የሚሰበክበት ጥልቅ የሆነ ፍልስፍና ያለው ታላቅ በዓል መሆኑን አንስተው ሁሉም በዓሉን ሲያከብር የበዓሉን ወግና ትውፊት በጠበቀ መልኩ ኢትዮጵያዊ ወንድማማችነትና እህትማማችነት በሚጠብቅና በሚያጠናክር መልኩ ሊሆን እንደሚገባ ገልጸዋል። ኢሬቻ የእርቅና የወንድማማችነት ተምሳሌት ነው ያሉት የበዓሉ ተሳታፊዎች በዓሉ ሲከበር ከዚህ ቀደም የነበረውን ወንድማማችነትና አንድነት በማጠናከር ሊሆን እንደሚገባም ገልጸዋል።
አንዱ የኢትዮጵያውያን ትሩፋት የሆነው ከኦሮሞ ሕዝብ የተበረከተ የኢሬቻ በዓልም እዚሁ ከተማችን አዲስ አበባ ውስጥ ይካሄዳል። ይህንን በተመለከተ ደግሞ በከተማችን ውስጥ ያለው በዓሉን የሚያከብረው ታዳሚ በሰላም ወጥቶ እንዲያከብር ከማድረግ ባለፈ ደግሞ በዙሪያችን ከሚገኙ ወንድሞቻችን፣ እህቶቻችን ወደ አዲስ አበባ መጥተው ወደ ከተማቸው መጥተው በጋራ በአብሮነት በፍቅር በዓሉን ያከብሩ ዘንድ የተለያዩ ኮሚቴዎችን አደራጅተን ቅድመ ዝግጅት ስናደርግ ቆይተናል። በዋናነት እንግዶችን በመግቢያ በሮች እንደተባለውም አንዱ የአዲስ አበባ መግቢያ በር ስለሆነ ክፍለ ከተማችን እንግዶችን ከመግቢያ በር ጀምሮ አስፈላጊውን ዝግጅት በማድረግ በሰላማዊ መንገድ በዓሉ ተከብሮ ሁሉም በዓሉ ውስጥ ማግኘት የሚገባውን ከፈጣሪው ማመስገን፣ አስፈላጊውን ቅድመ ዝግጅት የማድረግ፣ ምስጋናን የማቅረብ፣ ወንድማማችነትን እህትማማችነትን የመዘከር በዓል ፍጹም ሰላማዊ በሆነ መንገድ ይከበር ዘንድ ሁሉንም ነገር ዝግጅቶች ስናደርግ ቆይተናል። በዚህ አጋጣሚ ለሚመጡ እንግዶች ፍጹም ሰላማዊ በሆነ መንገድ በዓሉን እናከብር ዘንድ በደስታ፣ በፍቅር፣ በወንድማማችነት እንዲከበራቸው ዝግጅት ማድረጋችን ማረጋገጥ እፈልጋለሁ። ከዚህ አንጻርም ሁሉም የከተማችን ነዋሪ በተለይ ደግሞ የክፍለ ከተማችን ነዋሪ በየአካባቢው የሚመጡ እንግዶችን በሰላም ፍጹም ፍቅር በተሞላበት አግባብ በአብሮነት በወንድማማችነት በእህትማማችነት ተቀብሎ በዓሉ ፍጻሜ እስከሚሆን ድረስ ከጸጥታ አካላት ጋር ከየደረጃው ከሚገኙ ይህን ስራ ከሚያስተባብሩ በዓሉ አስተባባሪ ኮሚቴዎች ጋር በዓሉ ታዳሚዎች ጋር በፍቅር በአብሮነት ያከብር ዘንድ አስፈላጊውን ሚና እንዲጫወት በዚህ አጋጣሚ ጥሪዬን አቀርባለሁ።